ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ፕሮፌሰር ሂሩት ወልደ ማርያም የሳይንስ እና ከፍተኛ ትምህርት ሚኒስትር፣ ሚኒስትሮች፣ ክቡር ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት፣ የዩኒቨርሲቲው ሴኔት፣ የዩኒቨርሲቲው ቦርድ አመራር፣ ተመራቂዎች እና የተመራቂ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የአዲስ አበባ ዩኒቨርሲቲ የ2011 ዓመተ ምህረት ተመራቂዎች እና የተመራቂ ቤተሰቦች እንዲሁም ወዳጅ ዘመዶች እንኳን ደስ አላችሁ ለማለት እወዳለሁ። በመቀጠልም በሀገራችን የመማር ማስተማር፣ በጥናትና ምርምር እንደዚሁም በማህበራዊ አገልግሎት ረዥም ጊዜ ካስቆጠረው፣ እኔም በአንድ ወቅት ተማሪ ከነበርኩበት የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ስላበረከትልኝ በራሴና በመላው የኢትዮጵያ አየር መንገድ ሰራተኞች፣ በቤተሰቦቼና በወዳጅ ዘመዶቼ ስም ልባዊ ምስጋና እንዳቀርብ ይፈቀድልኝ። ክቡራትና ክቡራን፣ የመላው አፍሪካዊ ኩራት በመሆን ከዘመን ዘመን ከትውልድ ትውልድ በስኬት ሲሸጋገር የኖረው የአየር መንገዳችን፣ አየር መንገዳችሁ በአሁኑ ወቅት ከአህጉራችንም አልፎ በመላው ዓለም ከሚገኙ ታላላቅ አየር መንገዶች አንዱ ለመሆን በቅተዋል። ለዚህም ስኬት መሰረቱ ከድርጅቱ ምስረታ ጀምሮ የነበሩና ያሉ ሰራተኞችና የአመራር አባላት የዕለት ተዕለት ትጋት፣ የባለቤትነት ስሜት እንዲሁም ወጥነት ያለው ጠንካራ የሥራ ባህልና ዲስፕሊን ነው። በመሆኑም ይህንን የክብር ዶክትሬት የምቀበለው በመላው የድርጅቱ ሰራተኞች ስም ስለሆነ ለሁሉም የሥራ ባልደረቦቼ እንኳን ደስ አላችሁ እላለሁ። ከ9 ዓመታት በፊት ቪዥን 2025 የተባለው የ15 ዓመት የፈጣን ትርፋማና ቀጣይነት ያለው የእድገት ጎዳና ስናቅድ ብዙ የኢንዱስትሪ ባለሙያዎች የቀን ቅዠት ነው እንጂ ሊሳካ አይችልም ብለውን ነበር። ነገር ግን በተግባር ሲታይ ከእቅዳችን 7 ዓመታት ቀድመን ስላሳካነው አሁን ቪዥን 2035 በማዘጋጀት ላይ እንገኛለን። ባለፉት 8 ዓመታት አየር መንገዳችን በሶስት እጥፍ አሳድገን ዛሬ አዲስ አበባን ከ120 የዓለማችን ትላልቅ መዳረሻዎች የሚያገናኝና ከ60 በላይ የሆኑ የአፍሪካ ከተሞች፣ በደቡብ እና በሰሜን አሜሪካ፣ አውሮፓ፣ መካከለኛ ምስራቅና ኤሽያ የሚገኙ መዳረሻዎች 120 በላይ እጅግ ዘመናዊ በሆኑ አውሮፕላኖች በየቀኑ በማገናኘት የአፍሪካ ብቻ ሳይሆን የመላው ዓለማችን የጥቁር ሕዝቦች ኩራት ሆነዋል። ክቡር ጠቅላይ ሚኒስትር፣ የተከበራችሁ ተመራቂዎች፣ የዚህ ሁሉ ስኬት አካል ለመሆን ያስቻለኝ እድል ያገኘሁት ከ34 ዓመታት በፊት የትራንስፖርት ኤጀንት ሆኜ ድርጅቱ ለመቀላቀል በመቻሌ ነው። በአየር መንገዱ ስራ ስጀምር የ19 ዓመት ወጣት ነበርኩ። ራሴም ላይ ጸጉር ነበረኝ። ከዛን ጊዜ ጀምሮ በኢትዮጵያ፣ በህንድ፣ በሳውዲ አረቢያና በአሜሪካ የኢትዮጵያ አየር መንገድ አገልግያለሁ። የኢትዮጵያ አየር መንገድ ለእኔ ሕይወቴ ነው። ከቅርብ አለቆቼና ከስራ ባልደረቦቼ ከጅምሩ የተሰጠኝን ድጋፍ አሁን ለደረስኩበት ደረጃ ትልቁን ድርሻ ይይዛል። ስለሆነም ልምዳቸውና እውቀታቸው ሳይሰስቱ ላካፈሉኝ እንዲሁም ምክራቸውን ለለገሱኝ፣ በተለይም የቀድሞ ሲኢኦዎች አቶ ግርማ ዋቄ፣ አቶ ብስራት ንጋቱ፣ ሌሎችም እንደዚሁ ሁሉ ልባዊ ምስጋናዬን በድጋሚ አቀርባለሁ። በረዥም ዓመታት የሥራ ልምድና የሕይወት ጉዞዬ ያገኘሁት ትምህርትና ተሞክሮ ቢኖር ጥንካሬ፣ ትጋት፣ ጽናት ወደ ስኬት ለመድረስ አማራጭ የሌለው መሆኑን ብቻ ነው። በቀን 14 ሰዓትና በሳምንት 7 ቀናት ሳይደክመኝ እና ሳይሰለቸን የመስራት ችሎታ የተማርኩት በኢትዮጵያ አየር መንገድ ነው። እናንተም የዛሬ ተመራቂዎች በዩኒቨርሲቲ ቆይታችሁ የቀሰማችሁትን እውቀት በየትኛውም ደረጃ የምታገኙትን እድልና አጋጣሚ በአግባቡ ተጠቅማችሁ ተግታችሁና ተባብራችሁ በመስራት ለሀገራችሁ እንዲሁም ለመላው ዓለም በምታበረክቱት አገልግሎት ከኛ የተሻለ ውጤት እንደምታስመዘግቡ ሙሉ እምነት አለኝ። ሕይወት ሰፊ ትምህርት ቤት ናት። እኔ ከክቡር ዶክተር አብይ ከተናገሩት ምንም የምጨምረው ነገር የለም። ነገር ግን በስራ ዓለም ስኬታማ እንድትሆኑ ስራችሁን ከልባችሁ መውደድ አለባችሁ። የሚወደድ ስራ አያደክምም፣ አያሰለችም። መሪዎቻችሁና አለቆቻችሁን አክብሩ። እርስ በራሳችሁም ተከባበሩ። እኛ ኢትዮጵያውያን በአሁኑ ጊዜ ከኤስያ አገሮች ማለትም ከደቡብ ኮሪያ፣ ጃፓን፣ ቻይና እና ታይላንድ መማር ያለብን ብዙ ነገሮች አሉ። ስራችንን ማክበር፣ መሪዎቻችንን ማክበር፣ ሕግ ማክበር እና እርስ በራሳችን መከባበር አለብን። ትህትና፣ ትህትና፣ ትህትና ትልቅ ባህል ነው። ከድህነት ለመውጣት ልክ እንደ ደቡብ ኮሪያ አይነት እልህና ቁጭት ይዘን ተነስተን ሌት ተቀን መስራት አለብን። በመጨረሻ ይሄ ዛሬ የተሰጠኝ የክብር ዶክትሬት ዲግሪ ድርጅቴን የኢትዮጵያ አየር መንገድም ሆነ ኢትዮጵያ ሀገሬን በበለጠ ስራና ኃላፊነት ለማገልገል የሚያነሳሳኝ ለመሆኑን መግለጽ እወዳለሁ። ተመራቂዎች፣ የተመራቂ ቤተሰቦች በድጋሚ እንኳን ደስ አላችሁ ስል በስራ ዓለም በቀጣይ ትምህርት መጪው ሕይወታችሁ መልካም እድል እየተመኘሁ ኢትዮጵያ ዓለም አገራችን እግዚአብሔር ይባርካት። አመሰግናለሁ።